እንደምታዩት እንደዚህ እናደርገዋለን። Chicken ኑን እንደዚህ አድርገን እንደረድራለን። እዛ chicken ኑን ውስጡ እሳት በደንብ ገብቶበት እንዲበስል ሰንጠቅ ሰንጠቅ ቢደረግ በጣም አሪፍ ነው የሚሆነው። ምክንያቱም በደንብ ውስጥ ያለውን part እንዲያገኘው ማለት ነው። እንደዚህ እናረጋለን። እንደዚህ እናረጋለን። ከዛ እንደዚህ እናረግና እንግዲህ እንደምታዩት በደንብ አድርጌ እንትን እያልኩት ነው ማለት ነው። እያረኩ ነው ማለት ነው። አሁን እንደዚህ አድርጌ ያለው ማለት ነው። እዚህ ጋር ደግሞ ካሮትና ፎሶሊያ አለኝ። እንደዚህ አደርጋለሁ። ካሮትና ፎሶሊያውን እዚህ ጋር አድርጌ ይሄ ደግሞ ምንድነው? ይሄ ደግሞ እዚህ ጋር እንደምታዩት mix pepper ነው። Mix pepper ኡን እንደዚህ እንጨምራለን። Mix pepper ኡን እናረግበታለን። Mix pepper ኡን እናረግና mix pepper እንጨምርና የተለያዩ ቅመሞችን አንድ ላይ እናደርግና ቅመሞቹን እናስገባለን ማለት ነው። አሁን እንደምትመለከቱት chicken ኑ በደንብ ተደርጎ ተሸፍኗል ማለት ነው። ሁሉም ነገሮች ታጥቦ የተዘጋጀ ነው ማለት ነው። ከላይ ሽንኩርት፣ ነጭ ሽንኩርት እጨምርበታለሁ። Black pepper እጨምራለሁ። Black pepper ጨምራለሁ። ከዛ ደግሞ እንትን ጨምራለሁ። ነጭ ሽንኩርት፣ black pepper፣ ማጂ ጨምርበታለሁ። የእንትን ደግሞ chicken seasoning ጨምርበታለሁ። ቅመሞቹን mix አድርጌ እመለሳለሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት ቅመሞቹን በሙሉ ቀማምሜያለሁ ማለት ነው። አንድ ላይ mix አድርጌያለሁ። እንደምትመለከቱት እዚህ ላይ soya sauce አድርጌበታለሁ። Soya sauce የምጨምርበት ለምንድን ነው? እንትን ነው፣ color ኡን አንደኛ በጣም ቆንጆ ያደርገዋል የ chicken ኑን color፣ ሁለተኛ ጣዕሙ በጣም አሪፍ ነው የሚያደርገው። እንደዚህ mix እናደርጋለን soya sauce ኡን ጨምረን፣ ከዛ ደግሞ ከፈለግን olive oil ማድረግ እንችላለን። Olive oil ማድረግ ካልፈለግን ደግሞ normal oil ማድረግ እንችላለን ማለት ነው። ለአትክልቱም ለ chicken ኑም እሱን እንጨምራለን። በጣም ትወዱታላችሁ። በጣም ጣዕሙ በጣም አሪፍ እና እንደምታስቡት እንትን አይደለም፣ የሚከብድም አይደለም። አሰራሩን በጣም ቀላል ነው። እንደዚህ mix ካደረግን በኋላ ቅመሙ እንደዚህ አድርገን እናፈሰዋለን ማለት ነው። ይኸው እንደዚህ የተዘጋጀው አለ። እንደዚህ እያደረግን እናፈሰዋለን ማለት ነው። አትክልቱን እንትኑ በደንብ እንዲገባ፣ ውስጥ ድረስ እንዲገባ ቅመሙን እንደዚህ እያደረግን እናፈሰዋለን ማለት ነው። ጨው እዚህ ውስጥ የተጨመረው ምን ምንድን ነው? Black pepper አለው። Black pepper አለው እዚህ ላይ፣ soya sauce አለው፣ ነጭ ሽንኩርት አለው፣ ማጂ አለው። እነዚህን አንድ ላይ እንደዚህ ካደረግን በኋላ ወደ ውስጥ እንዲገባ እንደዚህ እናደርገዋለን። በደንብ እንዲዋሃድ ማለት ነው። እሱም ነገርየው ወደ ውስጥ እየገባ ስለሚሄድ እየበሰለ ሲመጣ አሪፍ እየሆነ ነው የሚሄደው ማለት ነው። እንግዲህ እንደምታዩት ሁሉ ነገር ተቀምሞ ሁሉ ነገር አልቆለታል። አሁን ወደ oven ኣችን ውስጥ እንከታለን ማለት ነው። Oven ኣችን ውስጥ ስንከተው እንግዲህ በ foil መሸፈን አለብን፣ ምክንያቱም እንዳይደርቅ ማለት ነው። መጀመሪያ የምታዩት ምግቦቹ እነዚህ እንትኖቹ ቶሎ ሳይበስል ውስጡ ከላይ ድርቅ እንዳይልብን ግዴታ በ foil መሸፈን አለብን። እንደዚህ እናደርግና oven ኣችንን እንግዲህ በዚህ አይነት መልኩ ደርሶልናል ማለት ነው። እንደምታዩት በጣም ነው የሚያምረው። ቀለል አድርጋችሁ በአትክልት እንደዚህ አድርጋችሁ ሰርታችሁ ለልጆቻችሁ ምርጥ ምሳ አዘጋጁላቸው። እንግዲህ እንዴት አድርጌ እንደማቀርበው እኔ ደግሞ አሳያችኋለሁ ማለት ነው። እዚች ጋር እንደዚች አድርገን እንግዲህ እንደምታዩት ደርሶልናል ማለት ነው። እንግዲህ ሁሉም ነገር እንደምታዩት ሁሉ ነገር ገብቶበታል። ከፈለጋችሁ ከዚህ ከሶሷ ላይ ትንሽ ትጨምሩና chicken ኑ እንዴት እንደበሰለ በዚህ አይነት ማየት ትችላላችሁ። ይኸው እዚህ ጋር ደርሷል ማለት ነው። ሶሱንም እንደዚህ እንጨምራለን። እንደዚህ እናደርግበታለን ከሶሱ ለምን አብሮ የተሰራበት ስለሆነ ጣዕሙ በጣም ቆንጆ ነው የሚሆነው ማለት ነው። እንደምትመለከቱት እንደዚህ እየሰራችሁ ለልጆቻችሁ መስጠት ወይም ማቅረብ ትችላላችሁ ማለት ነው። እንግዲህ በዚህ አይነት መልኩ ሰርተን ጨርሰናል ማለት ነው። ከሩዝ ጋር አድርገን እንደምታዩት እናቀርበዋለን ማለት ነው። ከፈለግን ከሩዝ ጋር አሊያም ደግሞ ከጎኑ ሰላጣ እናደርግና እንደዚህ እናቀርበዋለን ማለት ነው። እንደምታዩት በጣም ነው የሚያምረው። እዚች ጋር ደግሞ ሰላጣ እናደርግበታለን። በጣም የሚጣፍጥ በጣም አሪፍ ነው። እንደምትመለከቱት እንደዚህ አድርገን ለልጆቻችን